ወይ ሽንፈታችሁን ተቀበሉ ወይም ደግሞ ጥሪውን ተቀበሉ።
ከሆነ ቆሻሻ ባለጌ ሰው ጋር ዛሬ 2 ሰዓት ተኩል ውይይት አለኝ ብለህ ቪዲዮ እንደሰራ ሰማ።
በመጽሐፍ ቅዱስ ላይ በመመርኮዝ እንወያይ ማለት በዚህ ልክ ያሳድባል እንዴ?
በየሰፈሩ የሄድኩኝ ኮንሰርት አዘጋጃለሁ እና ዛሬ እንግዲህ መገናኛ እድለኛ ሆኗል።
በየአደባባዩ ላይ የዘፈን ኮንሰርትና ዘፈን ሲዘጋጅ ምንም አይመስላችሁ፣ ወንጌል ግን ሲሰበክ ያፍጨረጭራል። ጭራሽ መንፈስ ቅዱስን በእግር መስጠትም ጀመራችሁ።
እስከዚህ ትል
የኦርቶዶክስን ዝማሬ ወደ ፕሮቴስታንት ቀይሮ መዘመር ለምን አስፈለገ?
ሬምዲኒማስ ታባዮ አልመለስ ብልሃል። ደጊንጊ ካልተመለስክ፣ ደጊንጊ ካልተመለስክ።
በልሳን ላይ ማሾፉን በቃ ተያያዛችሁት ማለት ነው።
ምሕረቱ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው።
ሰላም ሰላም፣ እንዴት ናችሁ? እኔ ወንድማችሁ ጂሚ ቤሪያው ነኝ። ዛሬም እንግዲህ እንደተለመደው በቆንጆ ቆንጆ ቪዲዮዎች እና በቆንጆ ሀሳቦች ከች ብዬላችኋለሁ። ሁላችሁም ቪዲዮን ከመጀመራችሁ በፊት like እያደረጋችሁ ቪዲዮን ጀምሩ። Subscribe ያላደረጋችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። ይመቻችሁ።
ከሆነ ቆሻሻ ባለጌ ሰው ጋር ዛሬ 2 ሰዓት ተኩል ውይይት አለኝ ብለህ ቪዲዮ እንደሰራ ሰማሁ።
እሺ፣ ሰላም ለእናንተ ይሁን። በምድር ዙሪያ ያላችሁ ቅዱሳን ወገኖች በጌታችን በኢየሱስ ክርስቶስ ስም ሰላም ብያለሁ። ዛሬ ምሽት በኢትዮጵያ 2 ሰዓት በወንድማችን በሲሳይ ቤት ወንድማችን ደምረው በነገረ ድህነት ጉዳይ ነገረ የ debate ጥሪ አቅርቦልኛል። ወንድማችን ደምረው እኔም በደስታ ተቀብያለሁ።
ሰላም ቤተሰቦቼ፣ እንደምን አላችሁልኝ? እቺ የአንድ ቀን መልእክት ያዘለች ቪዲዮ ናትና ባካችሁ share copy link አድርጉልኝ። ደሜ ደምረው ከሆነ ቆሻሻ ባለጌ ሰው ጋር ዛሬ 2 ሰዓት ተኩል ውይይት አለኝ ብለህ ቪዲዮ እንደሰራ ሰማሁ።
ሁለት አይምሯቸው መስራት ያቆመ ሰዎች collaborate አድርገዋልና አስባችሁታል? ደምረውና ያያ ዘልደታ collaborate አድርጎ አብሮ ቪዲዮ መስራት ሲጀምሩ እንደውም ማለት ነው አንድ ቪዲዮ አየውና በጣም ስስቅ ነበረ። ደምሮ live ገብቶ ስለ ማርያም አማላጅነት እየተጠየቀ ያያ ዘልደታ መጥቶ መነጽሩን ሲያቀብለውና ደምሮ መነጽሯን አጥልቃ ምናምን ነገር በቃ በጣም classic ሆና ስለ ማርያም አማላጅነት አልናገርም ምናምን ብሎ የሆነችዋን ሲያገረጣ ማለት ነው።
ብዙ ወንድሞችም ደግሞ እንዳናገሩ ተስፋ አደርጋለሁ። ስለዚህ ይሄ ቤተክርስቲያንን ከማያከብር ባለጌ ከሆነ ሰው ጋራ ውይይት ለማድረግ በማሰብ ራሱ ተናድጄብሃለሁ። እሱን ቁጭ ብለን እናወራለን። ነገር ግን
አሁን ቆይ እውነት እስቲ ማን ይሙትና ማለት ነው ቪዲዮ አብርቶ ከሚጨቀጭቀን ደውሎ አይነግረውም? ጀለሱ ነው እንዴ? ጋሽ አጃግሬዎች ናቸው። አንዱ አንዱን የያዘ ሰው ነው። ተደዋውሎ መጨረስ የሚችሉትን ለቪዲዮ ፍጆታ ኤርሚያስ አበበን ለመሳደብ ካለው ጥማት የተነሳ ቪዲዮ ሰርቶ ማለት ነው። ኧረ shame ነው አንተ ሰውዬ።
ይህ ሰው አደገኛ ሰው ነው። ቤተ ክርስቲያን በአንድ ወቅታዊ በሆነ ትልቅ ሐሳብ ላይ ስብሰባ ላይ ናት። ለእኛ ለልጆቿ የምትነግረን ትልቅ ሐሳብ አለ። እዛ ሐሳብ ላይ ሆን ብሎ አጀንዳ ለመክፈት ያደረገው የውይይት ጥሪ ስለሆነ
ሲጀመር የውይይት ጥሪውን ያደረገው ደምሮ ራሱ ነው። እኔ ቃል አቀባይ መሆን ያምርሻል።
ሌሎች የወንጌል አማኞች ተው የምትሉ stop፣ አቁሙ፣ አቁሙ ወንድሞች። Okay፣ ትልቅ ሰው እኮ ነው የጠራኝ። ትልቅ ሰው ነው፣ በእድሜ ትልቅ ሰው፣ ራሱን የቻለ ሰው ነው። Okay፣ ቀንና ማታ ፕሮቴስታንትን ያለ ሲሳደብ የሚውል ሰው ነው። በመረጃ ከሆነ መሳደብ ይችላል፣ ያለ መረጃም መሳደብ ይችላል፣ ችግር የለም። እኔ ግን ራሱ አክብሮ ነው የጠራኝ፣ ጥሪውን ተቀብያለሁ።
የሚገርማችሁ ነገር ይህንን ጥሪ ያቀረበለት ራሱ መሆኑ ነው እና ራሱ ነው። ግን ደግሞ አንዳንድ ወንድሞቹ ምናምን እዚህ debate እንዳገባ ቤተክርስቲያንን እንዳታሰድብ፣ ሌሎቹ ደግሞ ጭራሽ ገቢ ማሰባሰቢያ ያደረግከው አይደለ እቺን ቤተክርስቲያን እያሉ ተቃውሞ ሲያሰሙበት ነበር።
መጽሐፉን ይዣለሁ። አንድ በሉ፣ አንድ በሉ። እሱ ግለሰብ ያሳተመውን ነው የያዘው። እኔ ቤተ ክርስቲያን ያሳተመውን ነው ያዝኩት።
አንድም የሰው ልመና ወደ እግዚአብሔር፣ የእግዚአብሔርን ይቅርታ ወደ ሰው፣ የእግዚአብሔርን ይቅርታ ወደ ሰው እያመላለሰች በፍቅሯ፣ ይሄ ምልጃ ስለ ምልጃ ነው የሚያወራው። በጣሟ ፍቅር እያመላለሰች በጣሟ ፍቅር ከልጇ አስታርቃ ከገሃነመ እሳት አውጥታ መንግስተ ሰማያትን የምታገባን ስለሆነች፣ ስለሆነች ነች አላለም። ስለሆነች ተላኪተ እግዚአብሔር ወስብን፣ ይሄ ግዕዝ ነው እንግዲህ።
ነች አላለም፣ ስለሆነች ነው ያለው። እንግዲህ ምን address ሊያደርግ እንደፈለገ ግልጽ ነው።
አዎ፣ ግዕዝ ነው። አንድም ማርያም ማለት ወብህት ስጡት ማለት ነው። ይህስ እንዴት ነው ቢሉ ጥያቄ ተነስቷል። ይህስ እንዴት ነው ቢሉ እርግጠኛ አይደሉም ማለት ነው። እሺ፣ እመቤታችን እግዝእትነ ማርያም የተወለደችው ዕለት በአባት እናቷ ቤት ውብህተ ስጡት ሁና ተገኝታለች። ውብህተ ስጡት ምን ማለት ነው? ኤርሚያስ ንገረን።
አላውቅም።
ተገኝታለች። እሺ፣ ከዛ በኋላ ቀጥሎ ደግሞ ተመልከቱ። እንደዚህ አላነበብም ኤርሚያስ። ኋላም ይላል፣ ይኸውላችሁ፣ ኋላም ለዓለሙ ሁሉ አማላጅ ሆና ሞታለች። አማላጅነትን እኛ እንቀበላለን። ስለዚህ ውብህተ ስጡት አላት። ከዚህም በኋላ እርሱም ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችንን እግዝእትነ ማርያም በጊዜ ሞታ ከመከራ ወደ እረፍት ከሐዘን ወደ ትብስት ትሄጂ ዘንድ ሙቺ አላት። እርሷም እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ አንተን ወልጄ የአንተን እናት ሆኜ እኔ እንዴት ልሙት ብትለው እርሱም ፀሐይ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በፍቃዷ እንዳልሞተችለት አውቆ ከዛ በኋላ ቁጥር ነው የሚያሳየው።
9999 ነው።
9999። 9999 እንደዛ ነፍሳትን በአንድ ቀን ተኮነው ገሃነመ እሳት ሲወርዱ አሳያት።
ተኮንነው።
ተኮንነው ሲወርዱ አሳያት። እነዛ ነፍሳት እመቤታ ለምንድን ነው እነዛ ነፍሳት ያሳያት? እንግዲህ በዚህ መጽሐፍ አገላለጥ ድንግል ማርያም ባለመሞቷ ለምን ትደረባለህ brother?
በኢየሱስ ክርስቶስም ሲነበብ ራሱ ይሰቀጥጣል። በምን ሞራል ራሱ እንደሚያነቡት እኔ ከምር እኛ ራሱ ስናነበው በጣም በቃ የሆነ እኔ እንጃ በጣም እየቀፈፈኝ ነው ያነበብኩት እኛ እኔና ይሰቀጥጠኛል። የሆነ ደጋግሜ ሳስበው ራሱ የተጻፈው ጽሁፍ ማለት ነው። የሆነ ጌታም በቃ በጣም ሰቅጣጭ ነው። እንዴት ሰው በዚህ ልክ የኢየሱስ ክርስቶስን የማዳን ኃይልና ጉልበት የማዳኑን ጥበብ ለመካድ ሲል በዚህ ልክ ርቀት ሊሄድ እንደሚችል ሁላ ግራ ነው የገባኝ። ኧረ በስመ አብ፣ ኧረ በለው፣ ኧረ በለው፣ እንደ ኳስ ነው የሚጠልዛቸው። በስመ አብ። በኢየሱስ ከምር ግን like የእውነት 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 መንፈስ ቅዱስ ነው ብሎ ነው እየተዘረሩ ያሉት። ኧረ ይሄ ጌታን ኧረ በእናታችሁ ወደዛ ሂዱ፣ አጋንንት ራሱ እንዳይጥል። ኧረ በስመ አብ፣ ኧረ በስመ አብ በጌታ በኢየሱስ ምኑ ነውረኛ ነህ? በኢየሱስ መንፈስ ቅዱስ በዚህ ውስጥ ሊሰራ የሚችል how እንዴት ነው መንፈስ ቅዱስ በዚህ ውስጥ ሊሰራ? ይኸው ሁሉ fake ማለት ነው። እንዲህ ሲላቸው አውቆ ይሮጣሉ ወደዛ፣ እንዲህ ሲላቸው ወደኋላ ይወድቃሉ። ኧረ ነውር ነው እግዚአብሔርን። እንዴት ያለ እግዚአብሔርን የማይፈራ ትውልድ እየተነሳ ነው። እንዴት ያለ ፈሪሃ እግዚአብሔር የሌለው ሕዝብ እየተነሳ ነው። ኧረ እግዚአብሔር ይገስጻችሁ።
የሰፈሩ የሄድኩኝ ኮንሰርት አዘጋጃለሁ እና ዛሬ እንግዲህ መገናኛ እድለኛ ሆኗል። ኮንሰርት ላዘጋጅላችሁ መጥቻለሁ። ያው ሰልፍ ላይ መኪና ከመጣ ንገሩኝ።
ካሜራ ካሜራ። አይገርምም ግን የአንዳንድ ሰው ድፍረት፣ confidence ዋ ገርሞኛል። አስባችሁታል? ይሄን confidence ኢየሱስ ክርስቶስን ለመስበክ ብትጠቀሙ እዛ ጋር የቆመው ሰው አንድም ሰው ፈገግ ብሎ ግን እንደማያዳምጣት ታውቃላችሁ። አንቺ ሴት አይደለሽ እንዴ ገብተሽ ወጥ አሰሪም ነበር የሚሏት። አያችሁ ግን ወንጌል ምን ያህል እንደሚያስነቅፍ ምን ያህል እንደሚያሰድድ አያችሁ አይደለ? እሷ እዛ ጋር እንግዲህ ዘፈን ነው ከፍታ ኮንሰርት አዘጋጅቼላችኋለሁ መገናኛ ዛሬ እድለኛ ሆኗል። እንደው ወንጌልን ይዞ ሲሄዱ መገናኛ እድለኛ ያልሆነች፣ ዘፈንን ይዞ ሲሄዱ ወንጌል መገናኛ እድለኛ ሆነች። ሰው ራሱ ፊቱ ላይ ያለው ፈገግታ ማለት ነው ቁጣ የሚባል የለውም። ሰው ራሱ ወንጌል መስማት አይፈልግም። ታዲያ አሁን ለዚህ ህዝብ ነው ወንጌል አያስፈልግም ብላችሁ ምናምን ሂዶ ወደዛ ጴንጤ ምናምን እያላችሁ የምትሳደቡት? ደስ ሲል ካሜራማኑን አያችሁ?
አምላክህንም ወደ ስራህንም ወዶ በቃ ደስ ይላል። አምላክህን እያመሰገንክበት ስራህን ስትሰራ ደግሞ more በቃ ጌታ ስሙ ይባረክ።
ህዝብ እኮ ጸበል ቅመሱ ብሎ ጠርቶ አረቄና ጠጅ እያቀመሰ ወደ ሲኦል የሚያስገባ ሃይማኖተኛ ህዝብ ነው።
ይሄ ነገር እውነቱን ነው፣ ከምር እውነቱን ነው። አስታውሳለሁ family ጋር እያለሁ mother ስትገባ father ም ሲገቡ ጸበል ቅመሱ ተብለዋል ምናምን እና ጸበል በነበረ intention በቃ ጸበል means የሚያድን የሆነ አለ አይደለ እንግዲህ አጋንንት ያዘው ተብሎ ምናምን የሚታሰበውም ሰው በጸበል ተረጭቶ ምናምን ነገር ቤት ውስጥም የሆነ አጋንንት ለማባረር ሲፈልጉ ጸበል እየረጩ ምናምን በቃ እና ጸበል ሲባል እኛ ድሮ የምናውቀው የሆነ የሚያድን የሚፈውስ ምናምን አድርገን ነው እና ጸበል ቅመሱ ሁሌ ግራ ይገባኝ ነበረ። አሁን አንድ የወንጌላዊ አማኝ ሲሆን የተገለጠ።
አንዱ ጠንቋይ ቤት ሄዶ ምን አይነት ሚስት ትፈልጋለህ ሲባል ፈሪሃ እግዚአብሔር ያላት አላለም።
ኧረ በስመ አብ ይመችህ። አስባችሁታል? ጠንቋይ ጋር ሄዳችሁ እንዴት ሊንከባለል እንደሚችል፣ እንዴት መሬት ላይ ሊንጠባጠብ፣ ይሄን ስም አትጥራብኝ እያለ እንዴት መሬት ላይ ሊንጠባጠብ እንደሚችል አስባችሁታል?
ከባድ ውሸት ከነገርከኝ እሸልምሃለሁ።
ዮሐንስ በዛች በመስከረም 2 ቀን ላይ በወህኒ ቤት ራሱን አሳልፎ አውጥቶ ራሱን ከተቆረጠ በኋላ ሰውነቱ ነው እንጂ መሬት ላይ የወደቀው፣ ራሱን በወጭት አድርገው ቢያመጡት ግን ክንፍ አውጥታ በራለች።
ወይኔ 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 ወይኔ! አስባችሁታል? የሰው ጭንቅላት ተቆርጦ ከዛ ክንፍ አውጥታ እንዲህ እያለች ምናምን ስትሄድ። ኧረ በጌታ፣ ኧረ በጌታ፣ ከምር ግን ማለት ነው እኔ አንድ ነገር ተረድቻለሁ። ጓደኞች አለና በጀማችን መሀል እንደዚህ አይነት comic የሆነ ሰው መኖር አለበት። በቃ እንደዚህ ምናምን life ኣችንን በቃ በሳቅ እንድንጨርስ የሚያደርገን የሆነ የተረት አባት የሆነ ሰው ያስፈልገናል። ወይኔ በእናትህ ተመኘው ጀለሴ ቢሆን ብዬ።
እስከዚህ ትል
ባለጌዎች ናችሁ እኮ እግዚአብሔርን፣ እግዚአብሔር ጥገኛ ማለት ነው parasite። በዛም በዚህም intention ያ እንዳልሆነ ታውቃለህ። ቪዲዮን ከሰራ በኋላ መልሰህ ስታስበው ትል ማለት ስድብ እንደሆነ፣ ምክንያቱም የእግዚአብሔር ቃል ሲናገር አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው የእርሱ አምልኮ ከንቱ ነው ብሎ ስለሚል ማለት ነው። ከንቱ የሆነ አምልኮ ወደድክም ጠላም ከንቱ የሆነ አምልኮ ነው እያመለክ ያለው። እንግዲህ ካላሳለቀ እንደው ከኋላክ ያሉ ከጀርባህ ያሉትን ቢጫ ቆብ ያጠለቁትን እንኳን እነሱን እንኳን አታፍርም፣ ጌታን እንኳን አትፈራም። በእርግጥ ትል አላለም። Compromise ለማድረግ ደግሞ ትል ማለት ተለጣፊ ጥገኛ ማለት ነው ይላል እንዴ? AI another level።
እኔ አይኔ ቢበራ ማየት የምፈልገው እኔ የድንግል ማርያምን ስዕል ነው። እንደ ፍቅሬ ቢሆን ኃጢአተኛ ባልሆን እስካሁን ጠርታ ታነጋግሬ ነበር ብዬ አስባለሁ። አንዳንድ
ይኸው ዛሬ ላነጋግርህ መጣሁ።
እሺ።
እኔም እንዳንተው ላይ ናፍቄያለሁ። እኔ ብቻ ሳልሆን ቅዱሳኑ ሁሉ ሊያዩ ይናፍቃሉ። ይገርምሃል፣ በጣም እንወድሃለን። አሁን በምነግርህ አቅጣጫ በኩል ከመጣህ ስዕሉን ሳይሆን እኔን ራሴን ታየኛለህ። የምኖርበት ቤት በሩ ክርስቶስ ነው። በእርሱ በኩል ግባ። ሌላ ሁለተኛ በር የለው። በሩ ግልጽ ስለሆነ ሊያምታታ የሚችል ነገር የለም። ደግሞም ገና ከርቀት ድምፁ ስለሚሰማ አሁን ለምትሰማው ድምፅ እሺ ብለህ ታዘዝ። አደራ ዝም ብለህ ግድግዳውን አትቆፍር። ቀጥ ብለህ በበሩ ግባ። በተጨማሪም ወደዚህ ወደኛ ቤት ስትመጣ ምንም አይነት የብቸኝነትና የእንግድነት ስሜት ይሰማኛል ብለህ ስጋት አይግባ። ምክንያቱም ቅዱሳኑ ሁሉ መላእክቱም ጭምር በአንድነት በእልልታ ልንቀበልህ ተዘጋጅተናል። አሁኑኑ ፍጠን፣ አትዘግይ።
ምርጥ AI ማለት ነው። AI አንዳንዴ ቁም ነገርም ይሰራል። ታዲያ ኧረ ይመቻችሁ፣ ጌታ ይመችሽ። ማነው editor ኡ? አናግረኝ በውስጥ።
ቆይ ምንድን ነው እንደዚህ ያናደደ?
እንዴት እንዲህ ይላሉ? ማርያም ባትኖር እንዴት ኢየሱስ አይኖርም ይላሉ? ከየት የመጣ ነው በዚህ ልክ ድፍረት? ምን የሚሉት ጉድ ነው? ቆይ ማርያም ባትኖር ኢየሱስ የለም ማለት? ተው አንወቃቀስ፣ ተው አንወቃቀስ። በዚህ ልክ የማይደን እብደት ጋር እንድረስ። ተው አንወቃቀስ። እስኪ መልሱልኝ፣ ነበረች ወይ ማርያም ሰማይና ምድር ያኔ ሲፈጠሩ? ነበረች ወይ ማርያም ሲመጣ ተራራው ሲመጣ ባህሩ? ነበረች ወይ ማርያም አዳምና ሔዋን በአምሳሉ ሲሰሩ?
አስተውልማ ወገን፣ አስተውል እንጂ ወገን። ተው አንወቃቀስ፣ ተው አንወቃቀስ። በዚህ ልክ የማይደን እብደት ጋር እንድረስ፣ እናስተውል።
ማስተዋል ይሁንላችሁ። እንግዲህ አንወቃቀስ ተብላችኋል። ከተወቃቀስም ብዙ ነገር ማለት ስለምንጀምር ማለት ነው።
ሬምዲኒ ማስታባዮ አልመለስ ብለሃል። ደጊንጊ ልሳናችሁን ተርጉሙ አላልኩም። ምትሉት በቤተ ክርስቲያን ውስጥ ውሸታችሁን ነው ነው ያልኩት እንጂ ይተርጎም አይደለም ያልኩት። መክሪባንዚ ዳባያ አንድ ሰው አለ በጉባኤ ውስጥ። ሬምዲኒ ማስታባዮ አልመለስ ብለሃል። ደጊንጊ ካልተመለስክ፣ ደጊንጊ ካልተመለስክ ሩባንጃ ትቀጸፋለህ። እንደዚህ ብሎ መቀለድ ማንም አይከብደው። እያልኩ ያለሁት ቤተ ክርስቲያን ውስጥ እየዋሻችሁ ነው ነው። መጽሐፍ ቅዱስ ላይ ያለው ልሳን normal መግባቢያ ቋንቋ ነው። አማርኛ፣ ኦሮምኛ፣ እንግሊዘኛ የተለያዩ አይነት ቋንቋዎች ናቸው ልሳን ተብሎ የተገለጸው እንጂ እናንተ ፊደል ከፊደል የገጣጠማችሁት አይደለም። ሐዋርያት ስራ ላይ ያለው፣ ቆሮንጦስ ላይ ያለው ቋንቋ ነው። Just ሰው የሚግባባበት ቋንቋ ነው። ሐዋርያት ስራና ቆሮንጦስ ላይ ያለው ልሳን ልዩነቱ እዛ ጋር ሐዋርያት ስራ ላይ የሚሰሙ ሰዎች አሉ። ቆሮንጦስ ላይ ደግሞ ያንን የሚሰማ ሰው የለም። ስለዚህ አትሰክሱ፣ ትፏት፣ የተለማመዳቻቱን ትፏት።
Reality ን የተናገረው ብዙዎቻችን ልብ ውስጥ ያለውን ሀሳብ እኮ ነው የተናገረው። ግን ደግሞ ደፍረን መናገር ያልፈለግንበት ምክንያት ምንድን ነው? በልሳን ዙሪያ ማውራት ራሱ የሆነ ኃጢአት የተናገርን ይመስላል። አሁን ይሄ ልጅ የሆኑ ቃላቶችን ገጣጠመና ልሳን አይደለም፣ obviously ልሳን የተናገርኩ ወይ ብትሉት አይደለም። የሆኑ ቃላቶችን ገጣጥሞ ግን ልሳን የሚመስል ነገር አውርቶ ለመተርጎም እየሞከረ የሆኑ ሰዎችን ልምምድ ለማሳየት ሞክሯል። ኃጢአት አይደለም፣ ኃጢአት አይደለም፣ ትክክለኛ የልሳን ልምምድ አይደለም ብሎ እየተናገረ ነው ያለው። በቃ normally እያስተማረ ነው ያለው ስለ ልሳን ማለት ነው እንጂ አሁን እዚህ መጥቶ እንዲህ ሲናገር አንዳንድ ያለመረዳት case ያለባችሁ ሰዎች አላችሁ። በቃ መረዳት አትፈልጉም። በቃ ላለመረዳት ነው የምታዳምጡት እንዴ? ላለመስማት ነው እንዴ የምታዳምጡት? ምን ማለት ነው? ከሰማችሁ አይቀር point ኡን ለመረዳት እንትን በሉ እንጂ ማን ነው ማን ደፍሮ ማናችን አቅም ኖሮ ነው መንፈስ ቅዱስ ላይ የምናላግጠው? ማን ስለሆንን? ያውም ደግሞ ኢየሱስ ክርስቶስን ገብቶናል፣ ተረድተነዋል፣ ኢየሱስ ክርስቶስ የግላችን አዳኝ ነው ብለን የምንል ሰዎች በምን ድፍረት፣ በምን እውቀታችን፣ በምን ልዕልናችን ነው መንፈስ ቅዱስ ላይ የምናላግጠው? ቤተ ክርስቲያን ውስጥ ያለው የልሳን ልምምድ false ነው ነው የተባልከው። በቃ ትክክል አይደለም። ትክክል አይደለም ማለት ተርጉሙ ሲባል ጭራሽ ደግሞ እንደውም እየባሰባቸው ስለመጣ ማለት ነው። አንዳንድ ሀሳቦችን positively ለመረዳት ሞክሩ። እንደውም በደንብ ይቀጥቅጥልን ትክክል ስላልሆነ ማለት ነው። ለማንኛውም ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስሉ ነበረ። እንደተማራችሁበት ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ subscribe እያደረጋችሁ ቤተሰብ እየሆናችሁ ጠብቁኝ። ይመቻችሁ።